ከልጆች ጋር ሄዶ ነው የሚሆነው። አሁንም ሊመጣ ይችላል። ገና 1 ሰዓት ከ20 ምናምን።
ያልተፈለገበት የለም። ያልተፈለገበት አሰላ እንዳለ ወጣቶቹ የሚያውቁኝ ሁሉ ነው ወጥተው የፈለጉት። የት እንዲህ አየን የሚል ጠፋ። የት ብሎ እንትን ይላል። እንግዲህ አሁን የት እንደሚያድር እንዴት ተኝቼ ያድራለሁ? የት እንደወደቀ ምን
ገና ነው ሰዓት። አይዞሽ አይዞሽ፣ እግዚአብሔር ያውቃል። ምንም አይሆንም። ጠንከር በይ። አንቺ ጠንከር ካላልሽ ደግሞ ማንስ ሊያፈላልገው ይችላል? ምስር፣ አንቺ ጠንካራ መሆን አለብሽ መጀመሪያ።
የኔ መጠንከር ምን ያደርግለታል? አጠገቡ እንኳን የለም። ወይ ቅርብ ቦታ
ይገኛል ይገኛል እኮ፣ በቃ ትሄጃለሽ። በቃ።
የት ብዬ እዚህ ያለውን ሰው ሀገር ነው። ወዴት ብዬ ልፈልግ? በምን ልቤ ነው ችዬ ቁጭ ብለው ምገባበት ራሱ
ፎቶ post አድርጊ እያሉሽ ነው ከስር ደግሞ። ይህ ብዙ ሰው ተጨንቋል። አንቺ ብቻ አይደለሽም የተጨነቅሽው። ይኸው ጓደኞችሽ 200 ምናምን ሰው እየጻፈልሽ ነው።
ምን ማድረግ እንችላለን? እስኪ ንገሩኝ። ምን ላድርግ? ወዴት
ፎቶን post እያደረግን እንፈልገዋለን ሁላችንም።
ቢከፋው ራሱ ለሰው አይናገርም። ልጁ ጥሎ ነው የሚወጣው።
ስንት አመቱ ነው ልጅሽ ግን ምስር?
እናትና አባት አለኝ፣ ዘመድ አለኝ፣ እህት ወንድም አለኝ። ግን ሰው እንደሌለ ሰው ብቸኛ ሆንኩ። ልጄ ብቸኛ ሆነ።
አይዞሽ አይዞሽ፣ ሁላችንም ጋር ያለ ነው ይሄ፣ አንቺ ጋር ብቻ አይደለም ምስር፣ አይዞሽ።
የኔን አንድ ልጅ መሰብሰብ አቃታቸው። ለስሙ ብዙ ዘመድ አለኝ። እናቴ አልሞተችም፣ አባቴ አልሞተም። ልጄ ከፍቶት ያለው ጓደኛዬ ጋር ነበረ። ጥሎ ጠፍቶ ከቤት ጠፍቶ ሄዶ።
ምስር፣ ይሄ እኮ አንቺ ጋር ብቻ አይደለም፣ ሁላችንም ጋር ያለ ነው። በየጓዳው ሁሉም ጋር የተለያየ ጸባይ ያለ፣ የተለያየ ባህሪ። ግን አንቺ አታልቅሽ፣ በቃ ወደ መፍትሄው ነው መሄድ።
ውስጥ
የልጅ ነገር ይከብዳል፣ አውቀዋለሁ። እኔም እናት ነኝ። ግን ጠንከር በይ። ስንት አመቱ ነው ግን?
11 አመቱ ነው።
ይመጣል፣ በቃ ይመጣል፣ እውነት ይመጣል። እኔ ነኝ ያልኩሽ፣ ይገኛል።
ወዴት ብሎ አሰላ ማለት ትንሽ ከተማ ነች። ትልቅ እንኳን እንደ ናዝሬት እንኳን አይደለም እኮ፣ ትንሽ ነች።
ከልጆች ጋር እየተጫወተ ቆይቶ ይሆናል።
ወዴት ገባ ይባላል። እሺ በመድኃኒዓለም።
የትም አይሄድም፣ ይመጣል። ብቻ አንቺ ተረጋጊ መጀመሪያ። አንቺ ጠንካራ መሆን አለብሽ። አንቺ ካልተረጋጋሽ ምንም ሊሆን አይችልም እኮ ማሪ፣ በፈለግ እንኳን አይቻልም። አንቺ መረጋጋት መቻል አለብሽ። ጠንከር በይ። በጣም ብዙ ሰው ተጨንቋል። ይኸው እዚህ ጋር የሚያዩሽ እንዳለ follower ኦችሽ ይኸው እየተጨነቁ እየጻፉልሽ ነው ከስር። እግዚአብሔር ያውቃል። አንቺ ጠንከር በይ፣ ይመጣል፣ ይገኛል።
እኔ ብዙ ነገር ያየሁበት ልጄ ነው። እኔ እንጃ በኢየሱስ ስም ራሴን የተውኩበት፣ ራሴ ማንነቴ በጣም ብዙ ተሰቃይቻለሁ።
እግዚአብሔር ያውቃል።
ከማወራችሁ በላይ እውነት እግዚአብሔር እንደሚያውቀው ለሱ ብዬ ብዙ ነገር ሆኛለሁ።
እግዚአብሔር ያውቃል። አይዞሽ። እስቲ አስገቢኝ እያሉሽ ነው። አስገቢ እስቲ፣ ወይ እንትን የሚል ሰውም ካለ ጨምሪ እስቲ ሰው guest የላከልሽን ሰው አስገቢ። ምስር ጠንከር በይ። ዘመድ አዝማድ በደንብ ጠይቁ። በምንድን ነው የምትደውይው? ቀጥታ ስትደውይ ታገኛቸዋለሽ?
አሁን ስደውል ነው የዋልኩት።
አይዞሽ፣ እግዚአብሔር ያውቃል፣ ይገኛል።
አላውቅም እንግዲህ እሱን በፈቀደው
ይገኛል። አይዞሽ፣ አይዞሽ፣ ይገኛል። ጠንከር በይ አንቺ ብቻ።
እውነት እሱን ልፋቴ ያላሳዘነው ከሆነ የፈለገውን ያድርገው። ከዚህ በኋላ እኔ
አይዞሽ፣ ጠንከር በይ።
ይመጣል፣ ይገኛል።
አይዞሽ።
ብችልማ ባልኩ ኖሮ፣ ብችል አደባባይ ባልወጣው፣ እስከ ቅድም ብቻዬን አፍኜው ቻልኩ ቻልኩ ቻልኩ።
ከአንድ ሁለት ከሁለት ሶስት ይሻላል እኮ ማሬ። ይኸው ብዙ ሰው እኮ እያየ ብዙ ሰው አለ። በቃ ይኸው ፎቶን post እያደረግን እንፈልገዋለን። አይዞሽ ጠንከር በይ። ምን ሆነሽ ነው የምትሉ አዲስ የገባችሁ ልጆች፣ አሰላ ላይ ልጇ ጠዋት የወጣ አልተመለሰም። Profile ላይ ያለው ነው ልጇ። አይዞሽ ጠንከር በይ። ሁላችንም ጋር ነው፣ አንቺ ብቻ አይደለሽም። እኛ ጋርም ያለን ሁላችንም ብዙ እናቶች ልጃቸውን ትተው ነው የመጡት። ግን ነገን እነሱን አስበን ነው
የወጣሁት። ቤተሰብ አለኝ ብዬ ቤተሰቡን አምኜ ነው ጥዬ የወጣሁት። ለስሙ እናትና አባት አለኝ።
እግዚአብሔር ያውቃል። አይዞሽ ይገኛል። ደግሞ ሰዓት ገና ነው። ምስርዬ ተይ ገና እኮ ነው። እዛ 1 ሰዓት ከምናምን ነው። ወይ ጨዋታ ይዞ ይሆናል። ልጅ ስለሆነ በሆነ ነገር ታሎ ነው እስካሁን የተቀመጠ ይሆናል።
እንደ ልጅ እንኳን
እሺ ናዝሬት ተመልሶ ሄዶ ይሆናል።
በምን ወዴት አያውቀውም። ናዝሬት እንዴት ተመልሶ ወዴት ይሄዳል? ከሮብ ገበያ ከአሰላ እኔን ራሱ ከብዶኛል። በፊትም እኮ ሲሄድ አሰላ አሰላ የሚል መኪና ሲያይ የትምህርት ቤት መጽሐፉን እንደያዘ ነው። ከኔ ከታላቅ እህቴ ጋር ተጣልቶ የሆነ የማይሆን ስድብ ሰድባው ነው ከብቶት የሄደው። ሄዶ ምን አረገ? አሰላ ዘመድ አለኝ አለ። እዛ ስደርስ ገንዘቡን ሰጣቸዋለሁ ብሎ እዛ ወሰዱት። አሰላ ትንሽ ከተማ ስለነበረች ያውቃታል። በፊት ተከራይተን የምንኖርበት ቤት ሄዶ እናቴ እስክትመጣ እዚህ ነው የምሆነው፣ እዚህ እጠብቃታለሁ ብሎ ቤቱ በር ላይ ሄዶ ቁጭ አለ። አስቢው፣ እናቴ እስክትመጣ እዚህ ነው የምጠብቃት። ቤቢ ምን ሆነ ነው እናቴ መጣች እንዴ ከማን ጋር መጥተህ ነው ሲሉት፣ አይ እናቴ አልመጣችም፣ ግን እስክትመጣ እዚህ እጠብቃታለሁ፣ እኔ እሷ እስክትመጣ እዚህ ጋር እጠብቃታለሁ። በፊት የተከራየ ነው ቤት ላይ አስቢ ተቀምጦ። ከዛ ሴትዮ አከራይ ስለምታውቅ ጓደኛዬንም ስለምታውቅ የምስር ልጅ መጥቷል ጠፍቶ ነው መሰለኝ ነይ ብሎ አላት። ዛሬ ደግሞ እንግዲህ አላውቅም፣ ጠዋትም ይሁን ቤተክርስቲያን ሄዷል አሉ።
ከቤተ ክርስቲያን አልተመለሰም።
በጠዋት ነው ሄዶ ደርሶ ተሳልሞ መጥቶ ቤት ነበረ አሉ። እዛ ነበረ።
አይዞሽ አይዞሽ፣ እግዚአብሔር ያውቃል። እስቲ ዛሬን ይታይና ገና እኮ ነው ሰዓት ይመጣል። አሁን ገና 1 ሰዓት ከምናምን ነው።
እሺ በዛው ሌላ ቦታ እሺ ሰው እንኳን አግኝቶት እኮ አገኘው ሰው ጋር ተጠግቶ ቢሆን እኔ አሁን ከዚህ ከመሸ በኋላ የት ይሁን የት ምኑ ጋር እንዳለ እኮ እሱ ያለበትን ባውቅ እኮ ምን አስጨነቀኝ። አሁን እኮ ያለበትን አለማወቅ ነው የሚያሳብደኝ። ምን ሆኖ ይሁን እላለሁ። ጅብ በልቶት ይሁን ወይ የሆነ ቦታ ሞቶ ይሁን እላለሁ።
ኧረ እንደዛ አታስቢ። በስመ አብ ምንም አይሆንም፣ ምንም አይሆንም።
ወይ ቅርቦ ሮጬ ልጄን አልፈልገውም። ወዴት ብዬ ልፈልግ? ወዴት እስኪ አስብ።
አይዞሽ አይዞሽ። የት ሀገር ነው? አሰላ አሰላ ነው የነበረው ልጇ። እስቲ አስገቢ አስገብኝ እያሉች ነው ምስር። የሆነ መፍትሄ ይኖራል። አስገቢ እስቲ ሰው። አይዞሽ አንቺ ጠንከር በይ ምስር። አንቺ ጠንከር ስትይ ነው ሁሉም ነገር የሚስተካከለው። ይገኛል ደግሞ። እስቲ ሰው አስገቢ። ሁላችሁም ጸልዩላት። የልጅን ነገር ታውቁታላችሁ። ስደት ላይ ከባድ ነው በእውነት እናትነት በራሱ ለየት ያለ እንትን አለው። በዛ ላይ እንደዚህ አይነት ነገር መስማት ከባድ ነው። እስቲ ሰው አስገቢ አስገቢ guest።
ሰላም ሰላም።
ሰላም ወንድም፣ እንዴት አመሸ?
አለው። ምንድን ነው ምስር?
ምስር ልጇ ጠዋት እንደወጣ አልተመለሰም ብለዋት ነው የቀኑ ሙሉ እንትን ብላ አሁን ነው።
እሺ ምንድን ነው እኮ እዛ አካባቢ ችግር አለ ወይስ ግርግር ምናምን አለ?
አይ የለም ሰላም ነው አለች።
አሰላ ሰላም ነች። በእርግጥ ሰላም እንደሆነ ነው የነገሩን።
ግን የት ይግባ የት? በጣም ብዙ ልጆች ያዘላ ወጣት ልጆች ያውቁኛል። መናኸሪያ የሚሰሩት ያውቁታል። ሁሉም ወጥተው ፈልገዋል። አንድ ዝናብ ደግሞ በጣም እየዘነበ ነው አሉ። ዝናብ እየዘነበ ነው። በቃ ዝናብ ራሱ ሳይሉ ነው።
እኮ ለዝናቡ ሰው ጋር ተጠልሎ ቢሆንስ? ገና እኮ ነው ሰዓት። ምስር ተይ አታልቅሽ እንጂ 1 ሰዓት ከምናምን ነው። ዝናብ ካለ ለዝናቡ ወይ የሆነ ቦታ ገብቶ ሊሆን ይችላል። ተረጋጋ።
አንዴ እኮ አንቺ ልጅ
ተረጋጋ፣ አታልቅሽ።
የሆነ አይ፣ መረጋጋት እንደሚወራው ቀላል ቢሆንማ
አውቀዋለሁ እኮ፣ እኔ አውቀዋለሁ የልጅን ስሜት፣ እኔም እናት ነኝ አውቀዋለሁ። ግን ግዴታ እንደዛ ነው ሊሆን የሚችለው። እዛ እስካሌለሽ ድረስ ጠንካራ መሆን አለብሽ።
አካባቢው ሰላም ከሆነ ኢንሻላህ ምንም አይሆንም። ለዝናቡ የሆነ ቦታ ተጠልሎ ምናምን እሷ እንዳለችው እንደዛ ይሆናል። እና አንቺ አብሽሪ፣ ደውለሽ ጠይቃቸው።
እንደዛ ነው የሚሆነው ዝናብ ካለ።
እየደወልኩ ነው። ከጠዋት ጀምሬ እየደወልኩ ነው። ጠፋ ከተባለ እንደውም ጠፍቶ ፈልገው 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 እንትን ብለው ነው ለእኔ የተደወለልኝ።
ካርድ አለሽ የምትደውይበት? ካርድ አለሽ የምትደውይበት?
አዎ፣ ልጆች ከዚህ ልከውልኝ ደውዬ ነበረ። ሁሉም ጋር እየደወልኩ ነው። ያው በቻልኩት አቅም እያደረኩ ነው። እንግዲህ እግዚአብሔር
አሁን አለሽ ካርድ የምትደውይበት?
እሱ ችግር የለውም። እሱን እኔ እገዛለሁ። መርጬ እሱ ከተገኘ ያለኝ እባክሽ።
ሱቅ ከሌለ ምናልባት እኔ ልላክልሽ። ወይ ያ ረቢ፣ ያ ቸሮር ያሰማን በእናትህ።
በቃ አብሽሪ አንተ
ጠንከር በይ አንቺ። ለማንኛውም
ስንት አመቱ ነው እሱ? ህፃን ነው?
11 አመቱ ነው።
11።
አሁን 11።
አዎ። ገኒን አስገቢያት። ገኒ አስገቢኝ አስገቢኝ እያለች ነው። ገኒን አስገቢያት። ምስርዬ ጠንከር በይ አንቺ አታልቅሽ።
በቃ አንቺ አብሽሪ፣ አታልቅሽ።
በራሱ ሌላ ነገር ነው።
አታልቅሽ። ፍቅር እንዳለች የሆነ ቦታ ተጠልሎ ይሆናል ለዝናቡ ምናምን። አብሽሪ።
እዛ ነው የሚመስለኝ ዝናብ ካለ።
ደግሞ ቤተሰብ ይሄ ህፃንም ስለሆነ ሰው ይጨነቃል ምናምን ምናምን አያስብም እና በራሱ ጊዜ ሊመለስ ይችላል። እና አብሽሪ፣ አታልቅሽ።
ይመለሳል። እኔም እንደዛ ነው የማስበው።